ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምናመሻችሁ። ኢቲቪ 57 ዜናችን እነሆ አሁን ይጀምራል። አበይት ነጥቦችን ልናስቀድም ነው። የኢየሱስ ክርስቶስ የስቅለት በዓል በክርስትና እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስነ ስርዓቶች ተከብሮ ዋለ። መንግስት በሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሩ እየወሰዳቸው ያሉ እርምጃዎች የሀገሪቱን ኢኮኖሚ ካለበት ችግር እንዲወጣ እያስቻሉ ስለመሆኑ የብሔራዊ ማክሮ ኢኮኖሚ ኮሚቴ አስታወቀ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም መንግስት በሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሩ እየወሰዳቸው ያሉ እርምጃዎች የሀገሪቱን ኢኮኖሚ ካለበት ችግር እንዲወጣ እያስቻሉ ስለመሆኑ የብሔራዊ ማክሮ ኢኮኖሚ ኮሚቴ አስታወቀ። ኮሚቴው ባወጣው መግለጫው መንግስት ሀገሪቱ የገጠመዋትን ሰው ሰራሽና ተፈጥሯዊ ችግሮችን በመቋቋም የኑሮ ውድነት ዜጎችን አደጋ ላይ እንዳይጥል ይሰራል ብሏል። ባልደረባችን አስማማው አየነው የመግለጫውን ሙሉ ቃል ከዚህ እንደሚከተለው ያቀርበዋል።
የተከበራችሁ የሀገራችን ሕዝቦች፣ የሀገራችን ችግሮች ተናጥላዊ አይደሉም፣ ውስብስብና የተሳሰሩ ናቸው። ፖለቲካው ከኢኮኖሚው፣ ዲፕሎማሲው ከማህበራዊ ጉዳዮች ጋር ጥብቅ ቁርኝት አላቸው። ሀገራችን ቀደም ባሉ ጊዜያት ተከታታይ እድገቶችን ማስመዝገብ ብትችልም እድገቱ የመጣበት መንገድ ጤናማ ባለመሆኑ የእድገት ጥራት ጉድለት ዋነኛው ችግራችን ሆኖ ቆይቷል። በዚህ የተነሳ የኢኮኖሚያችን ምርታማነት በጣም ዝቅተኛ ነው። ዜጎች ከእድገቱ በቂ ጥቅም ሊያገኙበት ቀርቶ የፈሰሰበትን መዋለ ንዋይ በበቂ አልመለሰም። በአሃዝ የተጠቀሰው እድገትም በብድር ጫና ምክንያት ራሱን ማስቀጠል አልቻለም። ለውጡን ተከትሎ በወሰድነው እርምጃ ኢኮኖሚው ዜጎችን በፍትሐዊነት ተጠቃሚ እንዲያደርግ፣ እድገቱ በእያንዳንዱ ኢትዮጵያዊ ጎጆ ውስጥ እንዲገባ፣ በብልሹ አሰራርና በዘፈቀደ የባከነው የሀገራችን ሀብት በጥብቅ ቁጥጥርና የፕሮጀክት አፈጻጸም ዲሲፕሊን እንዲመራም፣ በዕዳ ጫና ተንገራግጮ የቆመው ኢኮኖሚ ከገባበት ማጥ ተመንጥቆ እንዲወጣም፣ የተራገፈው የሀገራችን ካዝና እንዲሞላ ግልጽ ግቦች አስቀምጠን ሀገር በቀል የኢኮኖሚ ሪፎርም ቀርጸን ተንቀሳቅሰናል። አሁን በዕዳ ጫና ጎብጣ የነበረች ሀገራችን በመጠኑ ቀና ማለት ችላለች። በውጭ ምንዛሬ እጥረት ሊቆም የደረሰው ኢኮኖሚያችን ሞተሩ መንቀሳቀስ ጀምሯል። በስግብግብነት ሰፊ የሀገር ሀብት የተመዘበረባቸው፣ በአደባባይ ምንም ሳይሰሩ ሸረሪት ያደራባቸው ፕሮጀክቶች ነፍስ ዘርተው ወደ ፍጻሜ እየደረሱ ነው። ተኮላሽተው የነበሩ እንደ ህዳሴ ግድብና ስኳር ፋብሪካዎቻችን የመሳሰሉ ግዙፍ ፕሮጀክቶቻችን በጥብቅ ግምገማና ዲሲፕሊን ግንባታቸው ተቀላጥፏል። ተንገራግጮ የቆመው ኢኮኖሚያችን እጅግ አስቸጋሪ የነበረውን ጊዜ አልፎ በዘርፉ መሪዎች ጥንቃቄና በዜጎች ትብብር ወደ ጎዳናው ማስገባት ችለናል። በተለይም ፕሮጀክቶችን ጀምሮ በተመደበው ጊዜና ሀብት የማጠናቀቅ ልምድ በሀገራችን እንዲፈጠር ያቀዱትን የማሳካት ጉዳይ ተቋማዊም ሀገራዊ የባህል መሰረት እንዲኖረው ሰፊ ስራዎች ተሰርተዋል። ኢትዮጵያ ሀሳብ የሚወጠንባት ብቻ ሳትሆን የሚተገበርባት፣ ስራዎች ተጀምረው የሚጠናቀቁባት ሀገር እየሆነች መምጣቷን እያየን ነው። የተበላሸውን ማረም፣ የተዳፋውን ማቃናት ብቻውን ሀገራችንን ከኋላ ቀርነት ሊያላቅቃትና ወደ ብልጽግና ማማ ሊያደርሳት አይችልም። ቀና ብሎ ትልቁን ህልም አይቶ በሩቁ አልሞ ረጅሙን ተራራ ለመውጣት ድፍረትና ወኔ፣ ቁርጠኝነትና ጽናትን ይጠይቃል። ይህም የተደፋውን ከማቃናትና የተበላሸውን ከማረም ይጀምራል። ከዚያም ወደ ነገ የሚያሻግረንን ለልጅ ልጆቻችን የበለጸገችና የሚኮርባት ኢትዮጵያን የሚያስረክቡልንን የብልጽግና እቅድ ማለም ይገባል። ህልሞች ሩቅ በመሆናቸው እስክንደርስ ድረስ ለቅርብ ተመልካቾች አይታዩም። ግቦቻችን ውስብስብ ስለሆኑ ቀላሉ ለሚያሳድዱ ወንድሞቻችን በቀላሉ አይረጋገጡም። የቱሪዝም ሴክተሩ መነቃቃት እንዳለበትና ሀገራችን ያላትን በቱሪዝም የመልማት እምቅ አቅም መጠቀም እንደሚያስፈልግ ብዙዎች ይስማማሉ። ሴክተሩ እስከዛሬ ውል በሌለው ገመድ ተተብትቦ አመርቂ ውጤት ሊያመጣ አልቻለም። ሀገራዊ ለውጡን ተከትሎም ሀገራችን ብዙዎች በምኞት የሚጎበኟትና በቱሪዝም ዘርፍ ከአፍሪካ ግንባር ቀደም ለማድረግ ዘርፉን የሚያነቃቁ በርካታ ፕሮጀክቶች ተሰርተዋል። ሊሆኑ አይችሉም የተባሉ ህልሞች እውን መሆን ጀምረዋል። በአዲስ አበባና በተለያዩ የሀገራችን ክፍሎችም ተግባራዊ በመሆን ላይ ናቸው። የሀገራችንን ኋላ ቀር የግብርና ምርት ሂደት መቀየርና እስከዛሬ ያልተጠቀምንባቸው መሬቶች ወደ ምርት ሂደት ማስገባት የኢኮኖሚ ማሻሻያ አንዱ ግባችን ነበር። በዝናብ ላይ ጥገኛ ከሆነውና በዓመት አንዴ በማምረት ብዙ መሬትና አቅም ከሚያባክነው ዘልማዳዊ አሰራራችን ተላቀን ኢትዮጵያ ስንዴ ከውጭ የምትገዛበትን ሁኔታ ለመቀየር ቆርጠን ሰርተናል። በዚህ መሰረትም ከ145 ሺህ ሄክታር በላይ መሬቶችን በስንዴ በማልማት ህልማችን ከግቡ እንደሚደርስ በአጭር ጊዜ ውስጥ አረጋግጠናል። ዘርፉ የተተበተበበትን የግብዓት አቅርቦት በመፍታት፣ ዘመናዊ የእርሻ ቴክኖሎጂዎችን በማቅረብ፣ እርጥበትን በአግባቡ በመጠቀምና በኩታ ገጠም በማምረት ግብርናን ለማዘመን የያዝነው እቅድ ተስፋ ሰጪ ውጤቶች ማስመዝገብ ጀምሯል። ውድ ኢትዮጵያውያን፣ ከለውጡ ማግስት ከገጠሙ ፈተናዎች መካከል እነዚህ ሶስቱ ይጠቀሳሉ። የዓለምን ኢኮኖሚ ያንኮታኮተው የኮቪድ-19 ወረርሽኝ፣ በሀገራችንና በቀጠናው ተከስቶ ከፍተኛ እህል ያወደመው የአንበጣ መንጋ፣ በሕግ አልገዛም ያሉ እብሪተኞች በሁሉም አቅጣጫ የከፈቱት ጦርነት፣ ሌሎችም ፈተናዎች ነበሩ። ሆኖም የኮቪድ አደጋንም ሆነ ሌሎች ሰው ሰራሽና ተፈጥሯዊ አደጋዎችም ለመቋቋም በጥንቃቄና በተጠና መንገድ ኢኮኖሚያዊ እርምጃዎችን ለመውሰድ ችለናል። በዚህ ምክንያትም ፈተናዎችን መቋቋም ብቻ ሳይሆን ለረጅም ጊዜ ማነቆ የነበሩብንን ኢኮኖሚያዊ ችግሮች መፍታት መቻላችንን የሚያረጋግጡ በርካታ ድሎችን አስመዝግበናል። ለአብነት ያክልም እጅግ አነስተኛ የሆነው የሀገር ውስጥ ቁጠባ አድጓል። በዚህም በተደጋጋሚ ዓመታት በጥሬ ገንዘብ እጥረት ሲፈተን የነበረው የኢኮኖሚ ችግርን እየቀረፍን መጥተናል። ይህም ከፍተኛ ብድርን ለግሉ ዘርፍ ማቅረብ እንድንችል አድርጎናል። የውጭ ንግድ በተከታታይ ዓመታት ከነበረበት የቁልቁለት ጉዞ በመውጣት ከአምና ጀምሮ ወደ ተከታታይ ዓመታት እድገት ገብቷል። ዘንድሮ የ1% እድገት በማስመዝገብ ለመጀመሪያ ጊዜ 10ኛው ወር ላይ ሳይደርስ የወጪ ንግድ ገቢ ከ2 ቢሊዮን ዶላር ሊሻገር ችሏል። ይህም ካለፈው ዓመት የ10 ወራት አፈጻጸም ጋር ሲነጻጸር የ17% ብልጫ አለው። የስራ ዕድል ፈጠራ ከግሉ ሴክተር መነቃቃት ጋር እንዲሁም የቆሙ ፕሮጀክቶች ወደ ስራ ከመግባታቸው ጋር ተያይዞ ከፍተኛ እድገት እያስመዘገበ ይገኛል። የኢኮኖሚ ችግሮችን ለማረም ባደረግነው ከፍተኛ ጥረት አብዛኛው የዓለም ኢኮኖሚ እድገት ከዜሮ በታች በሆነበት ጊዜም የሀገራችን ኢኮኖሚ አሉታዊ ተጽዕኖዎችን በመቋቋም አዎንታዊ እድገት ለማስመዝገብ ችሏል። ያም ሆኖ የተለያዩ ተፈጥሯዊና ሰው ሰራሽ ችግሮች በኢኮኖሚ ላይ ጫና ሳይፈጥሩበት አልፏል ማለት ግን አይቻልም። በተለያዩ የመፍትሄ አማራጮች ተጽዕኖዎችን ለማጥፋት ቢሞከርም ሙሉ በሙሉ ማስቀረት ግን አልተቻለም። ከተጽዕኖዎቹ አንዱም የዋጋ ንረት ነው። የዋጋ ንረት ለረጅም ጊዜ የሀገራችን ኢኮኖሚ ችግር ሆኖ ቆይቷል። የገጠሙንን ተፈጥሯዊና ሰው ሰራሽ ፈተናዎችን ተቋቁመን የኑሮ ውድነት ሕዝባችንን አደጋ ላይ እንዳይጥለው ለማድረግ ፈተናዎች ከተከሰቱባቸው ቀናት ጀምሮ አስፈላጊዎቹን እርምጃዎች ሁሉ ስንወስድ ነበር። ሆኖም ችግሩ ከሀገራዊና ከዓለም አቀፋዊ ችግሮች ጋር የተገናኘ በመሆኑ ችግሩን ተቆጣጥረን ለመቆየት ያደረግነው ጥረት የምንፈልገውን ያክል ውጤታማ ሆኖ አልተገኘም። ይህም በሕዝባችን ኑሮ ላይ የፈጠረውን እክልና አደጋ በመረዳት የኑሮ ውድነቱን ሊቀርፉ የሚችሉ እርምጃዎችን በተጠና መንገድ መውሰድ ጀምረናል። የግል ባለሀብቱ መሰረታዊ ሸቀጦችን በቀላሉ ወደ ሀገር ውስጥ እንዲያስገባ የሚያስችሉ አሰራሮችን በመዘርጋት በአጭር ጊዜ ውስጥ የኑሮ ውድነቱን ለመቆጣጠር እየተንቀሳቀስን እንገኛለን። መንግስት በሀገር በቀል የኢኮኖሚ ማሻሻያ የወሰዳቸውና እየወሰዳቸው ያሉ እርምጃዎች ኢኮኖሚውን ከነበረበት ችግር ውስጥ አውጥተው ወደፊት የሚያስፈነጥሩና የኢትዮጵያን ብልጽግና የሚያረጋግጡ እንደሚሆኑ ምንም ጥርጥር የለውም። ሆኖም ሀገራችን ከውጭም ከውስጥም በጠላቶች በተወጠረችበት በዚህ ጊዜ ችግሮቻችን ለመፍታት በአንድ ላይ መቆምና መተባበር እንደሚያስፈልገን ነጋሪ አያሻውም። በምንወስዳቸው እርምጃዎችና የኢኮኖሚ ፈተናዎች ለመቅረፍ በምናደርገው ጥረት ሁሉም እያንዳንዱ ኢትዮጵያዊ ከጎናችን እንዲቆም ጥሪያችንን እናቀርባለን። መዳረሻችንን የሚያሳየን መነሻችን ነው። በመነሻችን ያስመዘገብናቸውን ስኬቶች አጎልብተን ለብልጽግና እንደምንበቃም ሀገራችንንም ከፍ ካሉት ተርታ እንደምናሰልፋት ልናረጋግጥላችሁ እንወዳለን። በዓለም ላይ ያለው ጨለማ ሁሉ የአንዲትን ሻማ ብርሃን ሊያጠፋ አይቻለውም። የፈተናዎች ብዛትም የኢትዮጵያን ብልጽግና ጉዞ አያስቆመውም። የቤታችን ጉዳይ የቤታችን ብቻ ነው። በር ዘግተን ማዕድ ከበን እንፈተዋለን። የቤታችንን ጉዳይ አደባባይ ላይ አስጥተን ለጠላት መምቻም ለጎረቤት መተረቻ የምናቀብል ሞኞች አንሆንም። የኢትዮጵያን ጥንካሬና ልዕልና ላለማየት የተሳሉ ብዙዎች የቻሉትን ጫና ሁሉ እያጎረፉት ነው። በአንድነት ጸንተን እያራገፍነው እንደምንሄድም በዚሁ አጋጣሚ ልንነግራችሁ እንወዳለን። የብሔራዊ ማክሮ ኢኮኖሚ ኮሚቴ ሚያዝያ 22 2013 ዓ.ም አዲስ አበባ።
ከኢቲቪ ዜና 57 ጋር ናችሁ። የኢየሱስ ክርስቶስን የስቅለት ዕለት በማስመልከት የኢቲቪ 57 የዝግጅት ክፍል ወዳጠናቀራቸው ዘገባዎች ነው የሚሻገረው። የኢየሱስ ክርስቶስ የስቅለት በዓል በክርስትና እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስነ ስርዓቶች ዛሬ ተከብረዋል። የበዓሉ ተሳታፊ ምዕመናንም እርስ በርስ በመፈቃቀርና በመተሳሰብ ክርስቶስ ኢየሱስ በመስቀሉ ለሰው ልጅ ያሳየውን ፍቅር መተግበር ይገባል ብለዋል። ሪፖርተራችን ይድነቃቸው ሰማው የበዓሉን አከባበር ተከታትሎ ያዘጋጀውን ኮሰን ብርሃኑ እንደሚከተለው ያቀርበዋል።
የኢየሱስ ክርስቶስ የስቅለት በዓል በየአብያተ ክርስቲያናቱ በተለያዩ መንፈሳዊ ሥነ ሥርዓቶች ሲከበር ስለ ዓለምና ኢትዮጵያ ደህንነትና ሰላም ጸሎት፣ ምህላና ስግደት ተከናውኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በዓሉን በሚዘክሩ ስግደት፣ ጸሎትና ሌሎችን መንፈሳዊ ሥርዓቶችን በማከናወን አክብረውታል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናንም በምህላ በጸሎትና በስግደት ነው በዓሉን ያከበሩት። የስቅለት በዓሉን በጸሎት በምህላና በመዝሙር ያከበሩት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምዕመናን ናቸው። የበዓሉ ተሳታፊዎችም በዓሉ ኢየሱስ ክርስቶስ ለሰው ልጅ ደህንነት በመስቀል ፍቅሩን የገለጸበት መሆኑን ገልጸው እርስ በእርስ በመፋቀርና በመተሳሰብ ልንተገብረው ይገባል ሲሉም ተናግረዋል።
በዚህን ጊዜ ሕማማቱን እያሰብን የምናሳልፈው ይህንን ሳምንትም ጌታችን ስለኛ ሲል ተሰቀለ፣ ስለኛ ሲል ሞተ፣ ስለኛ ሲል ተገረፈ ነው። ይህንን ነገር ስናስብ ስለ ራሱ ያልሆነ ነገር ነው። እኛ ግን እርስ በራሳችን መተሳሰብ፣ እርስ በራሳችን መዋደድን አጥተናል። ስለዚህ የሰው ልጅ ከዚህ ሊማር የሚገባው ነገር እምነት፣ ተስፋ፣ ከዚህ ሁሉ የሚበልጠው ፍቅር ነውና ፍቅርን ገንዘብ አድርገን ሁላችንም በህብረት ተስማምተን ኃይላችን እግዚአብሔር መከታችንን አድርገን የእሱን አርአያ በመያዝ በክርስቶስ ክርስቲያን እንደተሰኘን ሁሉ ፍቅሩንም ተላብሰን ሁላችንም በፍቅር መኖር አለብን።
ኢየሱስ ክርስቶስ ሲሰቀል ፍቅር ብቻ ነው ያሰበው። ያለ ምክንያት ነው የወደደው። ስለ እኛ ሲሰቀልልን ያለ ምክንያት ነው የተሰቀለው። ምንም ምክንያት አልነበረውም። ለእነሱ ወገን ወይም ደግሞ ለእኛ ወገን ብሎ አይደለም የተሰቀለው። እርሱ ሲሰቅልልን ለእነሱ ሃይማኖት ለእኔ ሃይማኖት ተብሎ አይደለም የተሰቀለው። እኛ ክርስቲያኖች ሁላችንም ክርስቶስ በደሙ አንጽቶናልና ከኃጢአት ያነጻን ሰዎች ነን እና መጀመሪያ ፍቅርን ማስቀደም እንዳለብን።
ሰላም ከሌለ እምነታችንን በሰላማዊ መንገድ ለማካሄድ በሰላም ወጥተን መግባትም አንችልም። ሰላም ከሌለ መነገድ አይቻልም። ሰላም ከሌለ ምንም ነገር ሊኖር አይችልም። ሰላም ለሁሉ ነገር ምንጭና የመጀመሪያ ቅድሚያ የምንሰጠው ነገር ነው። እንደ ቤተ እምነት፣ እንደ መሪዎች፣ እንደ አገልጋዮች፣ እንደ ካህናት የሚጠበቅብን ዋነኛው ነገር ለሰላም ቅድሚያ በመስጠት ምዕመኖቻችን፣ ተከታዮቻችን ለሰላም ባሉበት ስፍራ አምባሳደር በመሆን ሰላምን እንዲሰብኩት፣ ከመስበክም ደግሞ ባሻገር ለሰላም ምክንያት እንዲሆኑ ጥሪያችንን በዚህ አጋጣሚ ማስተላለፍ እንፈልጋለን።
የበዓሉን አከባበር የየእምነቱ የሃይማኖት አባቶች መርተዋል።
ይህ በዚህ እንዳለ የክርስትና እምነት ተከታዮች ኢየሱስ ክርስቶስ መስዋዕት በመሆን ለሰው ልጆች ሁሉ የሰጠውን ክብር በፍቅርና በመተሳሰብ ትእዛዛቱን ሊጠብቁ እንደሚገባ የሃይማኖት አባቶችና ምዕመናን ይናገራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በተመራ ጸሎትና ስግደት የኢየሱስ ክርስቶስ የስቅለት በዓል በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከብሯል። ንብረት የተሆነ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በተመራ ጸሎትና ስግደት የኢየሱስ ክርስቶስ የስቅለት በዓል በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከብሯል። የሃይማኖት አባቶችና ምዕመናን ለሰው ልጅ ድህነትና ለኢትዮጵያ ሰላም መሆን ፈጣሪን እየተማጸኑ በዓለ ስቅለቱን ሲያከብሩ ውለዋል። በጸሎትና ስግደት በዓለ ስቅለቱን ሲያከብሩ የነበሩ ምዕመናን ኢየሱስ ክርስቶስ ለሰው ልጅ ነፃ መውጣት ከተቀበለው መከራ ፍቅርና መተሳሰብን ልንማር ይገባል ይላሉ።
መስዋዕት የከፈለልን እኛን ለማስተማር ፍቅርን፣ አንድነትን፣ አብሮ መተሳሰብ መኖር ነው። ከማንም በላይ ፍቅርን ነው። በቃ ራስን አሳልፎ መስጠትን ከዚህ በላይ ሌላ ፍቅር የለም።
ኢየሱስ ክርስቶስ ለእኛ ተሰቅሎ ስጋና ደሙ እንደሰጠ የሚገልጽልን ነው። እኛ ደግሞ ያንን ስላደረገልን ለምስጋና ስንል የምንሰግድበት ነው ማለት ነው።
ኢየሱስ ክርስቶስ ለእኛ ሲል ተሰቅሏል። እኛን ለማዳን፣ እኛን ከኃጢአት ለማንጻት ተሰቅሏል። ስለዚህ መላው የክርስትና እምነት ተከታዮች ከተለያዩ የሙስሊም እምነቶችም ሊሆን ይችላል፣ ከተለያዩ እምነቶች ጋር አንድ ላይ በመሆን በመተባበር ይህም በዓል ማክበር አለባቸውና በዘር በሃይማኖት ሳይከፋፈሉ አንድ ላይ በመሆን ሀገራችን ኢትዮጵያን ማሳደግ አለብን ወይም ሀገራችን ኢትዮጵያን አንድ ላይ አቅንተን ይህን በዓል ማክበር አለብን ብዬ አምናለሁ።
ዝቅ ማለት መልመድ አለብን። የአንድ ከአንድ የአምላካችን ልጆች ነን። ሁላችንም አንድ ነን። ወንድማማቾች ነን፣ እህትማማቾች ነን። ልዩነት መኖር የለበትም። በቃ በፍቅር ነው መኖር ያለብን። ዝቅ ማለት አለብን እና በቃ አምላካችንንም ያን ሁሉ መስዋዕትነት የከፈለልን እንድንበድለው ሌላ እርስ በርስ መለያየት እንዲኖር አይደለም።
ክርስቶስ ምክንያቱም ተሰቅሎ ተገርፎ በቀራንዮ አደባባይ ተሰቅሎ አሳይቶላል ፍቅሩን። እሱ እንደዚህ የሚያሳየን ከሆነ እኔና እናንተ መታረቅ፣ መወያየት፣ መጠያየቅ፣ መተሳሰብ ነው ያለብን። ያለው ለሌለው እያካፈለ እየተሳሰብን ነው ማሳለፍ ያለብን እንጂ በፍጹም ጸብ ክርስቶስ ጸብን አላስተማረን፣ ፍቅርን ትህትናን ነው።
የኢየሱስ ክርስቶስ ስቅለት ለሰው ልጅ ሁሉ ክብር የተከፈለ መስዋዕት እንደሆነ የሚናገሩት የሰሜንና ደቡብ ወሎ እንዲሁም የኦሮሞ አስተዳደር ልዩ ዞን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ከፈጣሪ ለሰው ልጅ የተሰጠውን ክብር ክርስቲያኖች ከስቅለቱ ይማሩበታል ብለዋል።
ሰው ምን ያህልም በደለኛ ቢሆን ልንጸልይለት፣ ልናዝንለት፣ ልብ እንዲሰጠው ማስተዋልን እንዲሰጠው ልንጸልይለት የሚገባ መሆኑን ክርስቲያኖች በደንብ የምንማርበት ቀን ነው።
የስቅለት በዓል ስለመተሳሰብና ችግርን ስለመጋራት ሰዎች ከፈጣሪያቸው ያገኙትን ርኅራሄ ወደ ተግባር ለመለወጥ እንዲተጉ የሚያስችል እንደሆነም ብፁዕ አቡነ ኤርሚያስ ተናግረዋል።
ኢየሱስ ክርስቶስ ግን የዚህን የቁስሉን የችንካሩን ስሜት ትቶ ከጎን የሚጮኸውን ወንበዴ ድምፅ አዳመጠ። እባክህ በመንግሥት አስበኝ ባለ ጊዜ እመን ፈድፋደ ከመ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት እንድትኖር እወቅ አለው። ስለዚህ ክርስትና ማለት ራስን እየጣሉ ሌሎችን የሚያነሱበት፣ ራስን እየረሱ ሌሎችን የሚያስታውሱበት እምነት መሆኑን።
ኢየሱስ ክርስቶስ መስዋዕት በመሆን ለሰው ልጅ የሰጠውን ክብር ኢትዮጵያውያን በፍቅርና በመተሳሰብ የመኖር ባህላቸውን በማጎልበት የፈጣሪን የፍቅር ትእዛዝ ሊጠብቁ እንደሚገባቸው የሃይማኖት አባቶችና ምዕመናን መልእክታቸውን አስተላልፈዋል።
በተመሳሳይ ዜና የክርስቶስ ስቅለቱ ያለ ገደብ የተሰጠ ፍቅርና ምሕረትን ያሳየበት እንደሆነ የሃይማኖት መምህራን ይገልጻሉ። ይቅርታ ሰላምን ይዞ የሚመጣ በመሆኑ ታዲያ ሰዎች ይህንን በሕይወት በመተግበር እርስ በርሳቸው እንዲሁ እንዲያደርጉ ያስተማረበት ስለመሆኑም እንደዛ። ፋሲካ እያለው።
ክርስቶስ የሰውን ልጅ ለማዳን ራሱን የሰዋበትና በሞቱ ሕይወትን የዘራበት የትንሣኤ በዓል የላቀውን ፍቅር በተግባር የገለጠበት እንደሆነም ይገለጻል።
ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሶበ ሰቀልዎ ሶበ ሰቀልዎ ሶበ ሰቀልዎ። ሃሌሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ሶበ ሰቀልዎ ሶበ ሰቀልዎ ለእግዚእነ ጌታችን መድኃኒታችን ኢየሱስ ክርስቶስን በሰቀሉት ጊዜ ፀሐይ ጸልመ ፀሐይ ጨለመ፣ ወወርህ ደመ ኮነ ጨረቃም ደም ሆነ። አድለቅለቀት ምድር ምድር ተናወጠች፣ ወተከስቱ መቃብራት መቃብራት ተከፈቱ። ኢየሱስ ክርስቶስ በአካለ ሥጋ ወደ መቃብር በአካለ ነፍስ ደግሞ ወደ ሲኦል ወርዶ ለነፍሳት ነፃነትን የሰበከበት ቀን ስለሆነ ነው።
ታዲያ በስቅለቱ ክርስቶስ የከፈለው ዋጋ፣ ያሳየው ትህትና፣ የኖረው ፍቅርና ገደብ የለሽ ይቅርታ በሁሉም ልቦና ሊሰርጽ የሚገባው መሆኑን የሰዋሰው ብርሃነ ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳንና ብሉይ ኪዳን መምህር መጋቤ ሐዲስ እሸቱ አለማየሁ ይገልጻሉ።
ኮንከ ረዳ ተመሰሎ ለመምህር፣ መምህር ከሆንክ፣ ደቀ መዝሙር ከሆንክ፣ ተማሪ ከሆንክ መምህሩን ምሰለው ይላል። ምን ማለት ነው? ኢየሱስ ክርስቶስ ሲያስተምር ከእኔ ተማሩ ብሏል። በሰማይ በዙፋኑ ነግሶ ገኖ እንኳን እግሩን ለማጠፍ ፊቱን ለማየት እንኳን መላእክት እንኳን የማይችሉት እግዚአብሔር የይሁዳን እግር አጥቧል። ዛሬ እንኳን ሊያሰቅሉን እንኳን ሊያስገድሉ የተዘጋጁትን ሰዎች መጽሐፍ ቅዱስ እግዚአብሔር ሰውን ዓለምን እንዲሁ ወደደው ነው። እንዲሁ ምንም አንጠልጣይ የለው፣ እንዲሁ ነው የወደደ። እኛ እንዲሁም ውደዱ አልተባልንም፣ አቅማችን አለ። በምክንያት እንኳን መውደድ አልቻልም። እግዚአብሔር ይቅር ብሎ እሱ ተበድሎ ይቅር ብሎ ወደ መሬት መጥቶ እኛ ጋር ከተገኘ እኛ የበደልነው ደግሞ እርስ በርስ ይቅር ተባብለን ጸሎት እንድንሆን፣ ሁለተኛ ደግሞ ትዕግስተኞች እንድንሆን።
ቂምና በቀል ከጎጁ በላይ ያቄመውንና ይቅር ማለት የተሳነውን ሰው የበለጠ ይጎዳል የሚለው የስነ ልቦና ባለሙያው ኖህ ውብሸት ይቅርታና ምሕረት ሰላምንና እረፍትን ይዞ ይመጣል ይላል።
ይቅርታ ማድረግ እንደ ዝቅ ማለት፣ እንደ መዋረድ፣ እንደ ራስን ክብር አሳልፎ እንደ መስጠት ነው ተብሎ የሚቆጠር ከሆነ ቆሻሻዎችን ተሸክመን እየጨመርንበት እየጨመርንበት እያከማቸን እሱንም በጀርባችን ለሰውም እያሳየን እንደመሄድ ነው። ይሁት ቆሻሻ አለኝ ብዙ እያሉ እንደመሄድ ነው። ይሁት ብዙ ይቅርታ ያላረኩለት ብዙ ቂም የቋጠርኩበት ያቄምኩበት ይኸው አለ እያሉ እንደ መዞር ነው። ለበርካታ ኃጢአቶች በአምላክ ደረጃ ምሕረት መደረግ ከቻለ ያንን አንጸባርቀን ምሳሌ አድርገን በሰው ደረጃ ማድረግ እንድንችል ያስተምረናል። ይሄ ትልቅ ትምህርት ነው። ነገሮችን አቅሎ ወርዶ ዝቅ ብሎ ከፍታን እንማራለን።
ክርስቶስ ጠላትን በመውደድ ታላቅ ፍቅርን ባስተማረበት ስቅለቱ ያሳየውን የምህረት ጥግ ሰዎች በደልን መተውን በመለማመድ ሰላምን ወደ ራሳቸው ሊስቡ በየዕለት ኑሯቸውም ሊኖሩት እንደሚገባም ተገልጿል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የቲቪ 57 ዜናችን እንደቀጠለ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ ስቅለት አደረሳችሁ መልእክት አስተላልፏል። በዓለ ስቅለቱን ስናከብር በዓለ ትንሣኤውን እያሰብን ነውና በዓለ ፋሲካው ለመላ ሕዝበ ክርስቲያኖችና የኢትዮጵያ ሕዝቦች የሰላም፣ የፍቅርና የመረዳዳት በዓል እንዲሆን ከወዲሁ መልካም ምኞቱን ገልጿል። በዓሉን ስናከብር እንደተለመደው የመረዳዳትና የመደጋገፍ ባህላችን ሁሉ ያጡና የተቸገሩ ወገኖቻችንን በማሰብና ካለን በማካፈል ሊሆን ይገባል ብሏል ምክር ቤቱም። ህብረተሰቡ በዓሉን ሲያከብር ታዲያ ከመንግስት የጸጥታ አካላት ጋር በመተባበር የራሱንና የአካባቢውን ደህንነትና ሰላም በንቃትና በጥንቃቄ በመጠበቅ ሊሆን ይገባልም ብሏል። የደህንነትና የሰላም ስጋቶች ሲያጋጥሙም ለጸጥታ አካላት ፈጥኖ በመጠቆም ህብረተሰቡ ለሰላሙ የበኩሉን ሊወጣና ሊተባበር ይገባልም ነው ያለው ምክር ቤቱ ባስተላለፈው መልእክቱ። ከመዘናጋትና ከቸልተኝነት ወጥተን በኮሮና ቫይረስ ላለመያዝ ልዩ ጥንቃቄ እናድርግ ሲልም ምክር ቤቱ አሳስቧል። ይህ በእንዲህ እንዳለ በእምነት ተቋማት በገበያና በትራንስፖርት አገልግሎቶች ላይ የኮቪድ-19 መከላከያ መንገድ በአግባቡ እንዲተገበር የጤና ሚኒስትሯ ዶክተር ሊያ ታደሰ አሳሰቡ። የጤና ሚኒስትሯ የስቅለትና የትንሣኤ በዓልን በማስመልከት የኮቪድ-19 የጥንቃቄ መልእክታቸውን አስተላልፈዋል። ሚኒስትሯ በዚሁ ጊዜ እንደተናገሩት የኮቪድ-19 ወረርሽኝ እየተስፋፋ በመምጣቱ የዘንድሮ በዓል ከወትሮ የተለየ መሆኑን ገልጸዋል። በዚህ ወቅት የላቦራቶሪ ምርመራ ከሚደረግላቸው ሰዎች መካከል በየቀኑ ከ1,000 በላይ ሰዎች ቫይረሱ የሚያዙበትና በከፋ የታመሙበት መሆኑን የገለጹት ዶክተር ሊያም ችግሩ በሀገሪቷ ከጤናም አልፎ ማህበራዊና ኢኮኖሚያዊ ቀውሶችን እያስከተለ እንደሚገኝም ገልጸዋል። ወረርሽኙ ኢትዮጵያ ከገባ ጊዜ አንስቶ 256 ሺህ በላይ ሰዎች በቫይረሱ ተይዘው ከ197 ሺህ በላይ የሚሆኑት ደግሞ ስለማገገማቸው ገልጸዋል። በተጨማሪም ቫይረሱ የ3658 ሰዎችን ሕይወት የቀጠፈ ሲሆን በዚህ ወቅትም 945 የሚሆኑ ሰዎች በጽኑ ሕክምና ክፍል እንደሚገኙም ነው ያብራሩት።
ከጤናም አልፎ የወረርሽኙ ችግር ማህበራዊና ኢኮኖሚያዊ ቀውሶችንም አስከትሏል። በሀገራችን አንድ በኮቪድ ቫይረስ የተያዘ ግለሰብ ከተመዘገበበት ከመጋቢት 4 2012 ጀምሮ እስካሁን ድረስ ከ256 ሺህ ሰዎች በላይ በቫይረሱ ሲያዙ ከ198 ሺህ ሰዎች እስካሁን ከቫይረሱ አገግመዋል። ከነዚህም 3658 ሰዎች ደግሞ በሞት አጥተናል። በአሁኑ ሰዓት ከተያዙት ሰዎች ውስጥ 945 ሰዎች በጽኑ ታመው ሕክምና እየተደረገላቸው ይገኛል። ይህ እውነታ በቁጥር ብቻ ተገልጾ የሚታለፍ አይደለም። ወረርሽኙ የሚያስከትለው የከፋ ጉዳት ዛሬ ላይም አልተሻገርነውም። አሁንም የኮሮና ቫይረስ ዋነኛ የሕዝባችንን የጤና ስጋት ሆኖ ቀጥሏል።
ህብረተሰቡ አሁንም የመከላከያ መንገዶችን ሳይታክትና የሚቆጣጠረውን አካል ሳይጠብቅ መተግበር እንደሚገባው ገልጸው በተለይም በእምነት ተቋማት፣ በገበያ፣ በትራንስፖርትና በሌሎችም አገልግሎት ሰጪ ተቋማት ላይ የኮቪድ-19 መከላከያ መንገድ በአግባቡ መተግበር እንዳለበት መልእክታቸውን አስተላልፈዋል።
በህብረተሰባችን ዘንድ የመከላከያ መንገዶች ተግባራዊ ማድረግ ላይ መሻሻሎች ተስተውለዋል። እነዚህን የመከላከያ መንገዶች ሳይታክቱ መተግበር በሽታው ከሚያደርስብን ጉዳት ጋር ሲነጻጸር እጅግ አናሳ ነውና ሁላችንም የሚቆጣጠረንን አካል ሳንጠብቅ፣ ሳንሰለች፣ ሳንዝል ለመመሪያውና ለመከላከያ መንገዶች ተግባራዊነት ሁሌም ቢሆን ተቀናጅተን ልንሰራ ይገባል። በዚህ ሃይማኖታዊ በዓል ላይ በእምነት ተቋማት መሰባሰቦች፣ የመገበያያና የትራንስፖርት ቦታዎች መጨናነቆች ሊኖሩ ስለሚችሉ እየተስፋፋ ለመጣው የኮሮና ወረርሽኝ መባባስ ምክንያት እንዳይሆኑ ሁላችንም የአፍና አፍንጫ መሸፈኛችንን በአግባቡ እንጠቀም፣ ርቀታችንና ንጽህናችንን እንጠብቅ እያልኩ በዓሉ የሰላም፣ የደስታና የጤና እንዲሆንልን እመኛለሁ።
እስከ ትናንትና ድረስ ከ1 ሚሊዮን በላይ ሰዎች የመጀመሪያ ዙር መከላከያ ክትባት ስለመውሰዳቸው የገለጹት ሚኒስትሯ የክትባት መስፈርቱን የሚያሟሉ ዜጎች ሁሉ ክትባቱን ሊወስዱ እንደሚገባ መልእክታቸውን አስተላልፈዋል። ወረርሽኙን ፊት ለፊት እየተዋጉ የሚገኙ የጤና ሙያተኞችን ያመሰገኑት ዶክተር ሊያ ታደሰ ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የደቡብ ክልል መንግስት የትንሣኤ በዓልን ምክንያት በማድረግ ለ970 የሕግ ታራሚዎች የይቅርታና የእስር ጊዜ ቅነሳ አደረገ።
የክልሉ ምክትል ርዕሰ መስተዳድር ርስቱ ይርዳው ለመላ የክርስትና እምነት ተከታዮች እንኳን አደረሳችሁ መልእክታቸውን አስተላልፈዋል። ምክትል ርዕሰ መስተዳድሩ በዓሉን በማስመልከት በጽሕፈት ቤታቸው በሰጡት መግለጫቸውም ኢየሱስ ክርስቶስ ስለ ሰው ልጆች ሲል ብዙ መከራ ተቀብሎ ይቅርታና ፍቅርን ያስተማረበት በዓል በመሆኑ ምዕመናን በዚህ ተምሳሌትነት መተሳሰብና በጎ ተግባራትን የምናጠናክርበት ጊዜ መሆን ይኖርበታል ሲሉ ገልጸዋል። በአሁኑ ወቅት ሀገር በብዙ ፈተና ውስጥ ትገኛለች ያሉት ርዕሰ መስተዳድሩ ከገጠሙን ሁኔታዎች ሁሉ ለመሻገር እንደ ሕዝብ በአንድ መቆም የሚጠበቅብን ወቅት ላይ እንገኛለንም ሲሉ ገልጸዋል። በዓሉን በማስመልከትም ለ970 የሕግ ታራሚዎች ይቅርታና የእስር ጊዜ ቅነሳ የክልሉ መንግስት ማድረጉንም አስታውቋል። በተያዘው ዓመት ለታራሚዎች የእስር ምህረት ሲደረግ ይህ ለሁለተኛ ጊዜ መሆኑ ነው። ሪፖርተራችን ሚካኤል ገዙ እንደዘገበው ባለፉት 2 ወራት በክልሉ የኮቪድ-19 ወረርሽኝ በከፍተኛ ሁናቴ እየጨመረ እንደሚገኝ የገለጹት ርስቱ ይርዳው ከበዓሉ ጋር በተያያዘ በሚደረጉ እንቅስቃሴዎች ላይ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ መልእክታቸውን አስተላልፈዋል። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው 100 ለሚሆኑ አይነ ስውራን ማዕድ አጋሩ። ቀዳማዊት እመቤቷም የትንሣኤ በዓልን ምክንያት በማድረግ ነው ዘይት፣ ዱቄትና ፓስታ ለአይነ ስውራኑ ማዕድ ያጋሩት። የቀዳማዊት እመቤት ጽሕፈት ቤት በኮሮና ቫይረስ ወረርሽኝ ወቅት ከጠቅላይ ሚኒስትሩ የወጣውን ማዕድ የማጋራት ጥሪ በመቀበል ለአካል ጉዳተኞች ማጋራቱም ይታወሳል። ጽሕፈት ቤቱ ለአካል ጉዳተኞች ትኩረት በመስጠት የሚያደርገውን የተለያዩ ድጋፎች በቀጣይ ማጠናክሮ ይቀጥላልም ተብሏል። ለተደረገላቸው ድጋፍ ምስጋና ያቀረቡት አይነ ስውራንም መጪው በዓልን በደስታ እንድናከብር አስችሎናል ብለዋል።
ትልቅ ወገናዊ ስሜት ነው የተሰማን። እግዚአብሔር ይስጥልን፣ እኛም ወገን አለን እያልን ነው እና ስለተደረገልን ነገር ሁሉ አመሰግናለሁ። ምንም በዓል መጣ ብለህ ሳትጨናነቅ ሳታስብ ይሄ ነገር ማግኘት ትልቅ ነገር ነው። ሀገራችን ደግሞ ሰላም ትሁን። ሰላም ሲኖር ነው እንዲሁ መደጋገፍ የሚኖረው። እኔና አንተ እንዲህ ቆመን ማውራት የምንችለው ሰላም ሲኖር ነው። ሰላማችን ይብዛ።
ደስ ብሎኛል። ምንም የለኝም ነበር። እግዚአብሔር ይገድፋችሁ፣ አመት አመት ያድርስልኝ እላለሁ። አሁን እኔ ይህን አግኝቻለሁ። ፈጣሪ ይመስገን ሁሉ ነገር በቃ ልጆቼ ጋር በሰላም እውላለሁ። ሁሉ ነገር አግኝቻለሁ።
የመርጦኒዮስ ክርስቲያን ማህበር ሰብሳቢ አቶ ምንዳወል አስፋው እንደ ሀገር ሁሉም አካል በአንድ ላይ ከተባበረም የማይታለፍ ችግር ባለመኖሩ ትኩረት የሚሹ ወገኖች ህብረተሰቡ እንዲያግዛቸውም ጠይቀዋል።
ይህች ሀገር በጣም ብንተባበር ብንተጋገዝ አሁን የምናየውን ብዙ ችግር ማየት የማንችል ይመስለኛል እኔ። ስለዚህ ይህንን የፋሲካን በዓል አስመልክቶ እንዲሁም በሙስሊሞቹም የረመዳን ነው ጾም አለ። ህብረተሰብ ቸል ያላቸውን ወይም ብዙ ሰው የማያተኩራቸውን ማህበረሰብ ተጠግቶ ማገዝን የመሰለ እኔ ውስጣዊ እርካታ ይገኛል ብዬ አላምንም። እና እነዚህ አይነ ስውራን ወንድሞች ኮሮና በጣም ጥቃቱን ካሳረፋቸው ማህበረሰቦች በጣም ብዙ ሚዲያው ያላጮኸው ግን ችግሩ ያለብን ማህበረሰቦች ነንና ሎተሪ እየዞሩ የሚነግዱ አሉ። አንዳንድ መንገድ ላይ ቁጭ ብለውም አንዳንድ ጥቃቅን ስራ የሚሰሩም አሉ። ሌላውም የሰው እጅም እያዩ የሚኖሩ ማህበረሰቦች ናቸው። እነዚህን ከጎናችሁ ነን ማለት መቼም ትልቅ እርካታ አለው ብዬ ነው የማምነው። ላደረጉትም ሊያደርጉት ላሰቡትም በጣም አድርጌ ያመሰግናል።
ከኢቲቪ ዜና 57 ጋር ስላላችሁ አብዝተን እናመሰግናለን። በቀጣይ የተመራረጡ የቢዝነስ ዘገባዎች ጋር ቆይታ ታደርጉ ዘንድ ደግሞ ባልደረባ የሆናቸው ታዬ ስቱዲዮ እየጠበቃችሁ ነው። ሰላም ሁነኛው፣ እንደምናመሸ።
እንደምን አለ ሰለሞን።